የዘንድሮው የክረምት የተጫዋቾች ዝውውር የተለያዩ ክብረ ወሰኖችን በማሻሻል ተጠናቋል። ማንቸስተር ዩናይትድ ለዝውውር መስኮቱ የመጨረሻ ቀን ክብረ ወሰን በሆነ 82 ሚሊዮን ፓውንድ አንቶኒን አስፈርሟል። ይህን ጨምሮ የፕሪምየር ሊጉ ክለቦች በመስኮቱ 1.9 ቢሊዮን ፓውንድ አውጥተዋል። ይህም ክብረ ወሰን ሆኖ ተመዝግቧል። በ2017 ተመዝግቦ የነበረው 1.4 ቢሊዮን ፓውንድ ከፍተኛው የዝውውር ክፍያ የተፈጸመበት መስኮት ነበር። ከ20ዎቹ የሊጉ ክለቦች ዘጠኙ ከ100 ሚሊዮን ፓውንድ በላይ ወጪ አድርገዋል። በዘንድሮው የዝውውር መስኮት የፕሪምየር ሊጉ ክለቦች ከላሊጋ፣ ሴሪያና ቡንደስሊጋ አጠቃላይ ድምር የሚበልጥ ወጪ ፈሰስ አድርገዋል። ቼልሲ ከፍተኛውን ገንዘብ ለተጫዋቾች ዝውውር ወጪ ያደረገ ክለብ ሆኗል። ማንቸስተር ዩናይትድ ደግሞ የክለቡን የክረምት የዝውውር ክብረ ወሰን አሻሽሏል። ኖቲንግሃም ፎረስት ብዙ ተጫዋቾችን በአንድ ዝውውር ማስፈረም የቻለ የእንግሊዝ ክለብ ሆኗል። ክለቦቹ ካለፈው የዝውውር መስኮት በ1.1 ቢሊዮን ወይም 67% የሚበልጥ ወጪ አውጥተዋል። በአምስቱ ታላላቅ የአውሮፓ ሊጎች ለተጫዋቾች ወጪ የወጣው ገንዘብ በ52% ወይም ደግሞ 3.88 ሚሊዮን ፓውንድ ጨምሯል። ከዚህ ውስጥ 49% የፕሪምየር ሊግ ክለቦች ናቸው። የፕሪምየር ሊጉ ክለቦች 169 ተጫዋቾችን አስፈርመዋል። የፕሪምየር ሊጉ 14 ክለቦች በመስኮቱ የመጨረሻ ቀን ቢያንስ አንድ ተጫዋች ለማስፈረም ችለዋል። ጥቂቶቹን የተሳኩ ዝውውሮች እንመልከት። ማንቸስተር ሲቲ የተከላካይ ክፍሉን ለማጠናከር ከቦሩሲያ ዶርትሙንድ ማኑኤል አካንጂን ማስፈረም ችሏል። ከአንቶኒ በተጨማሪ ማንቸስተር ዩናይትድ ከኒውካስል ዩናይትድ ግብ ጠባቂውን ማርቲን ዱብራቭካን በውሰት አስፈርሟል። ኤቨርተን ደግሞ ሁለት አማካዮችን ያስፈረመ ክለብ ነው። ኤድሪሳ ጉዬና ጄምስ ጋርነር ቡድኑን ተቀላቅለዋል። ሊቨርፑል በበኩሉ ብራዚላዊውን አማካይ አርተር ሚሎን ከዩቬንቱስ በውሰት ማስፈረም ችሏል። ሌስተር ሲቲ ከሬምስ ተከላካዩ ውት ፋየስን በ5 ዓመት ውል የራሱ አድርጓል። ኖቲንግሃም ፎረስት ደግሞ 21ኛውን ተጫዋች በዝውውር መስኮቱ አስፈርሟል። ሎይክ ባድን ከሬንስ በ5 ዓመታት ውል ማስፈረም ችሏል። ፉላም የቀድሞውን የአርሰናልና የቼልሲ አማካይ ዊሊያንን ጨምሮ አራት ተጫዋቾችን በማስፈረም የዝውውር መስኮቱን አጠናቋል። የምዕራብ ለንደኑ ክለብ ቼልሲ በበኩሉ ፔር ኤምሪክ ኦባሜያንግና ዴኒስ ዘካሪያን የግሉ ማድረግ ችሏል። ቼልሲ በአዲሱ ባለቤት እጅ ከገባ በኋላ 250 ሚሊዮን ፓውንድ ወጪ በማድረግ ዝውውሩን አጠናቋል። ሪያል ማድሪድ 292 ሚሊዮን ፓውንድ በአንድ የዝውውር መስኮት ወጪ ካደረገ በኋላ በአንድ ክለብ የወጣ ከፍተኛ ገንዘብ ሆኗል። ማንቸስተር ዩናይትድ የክለቡን ክብረ ወሰን በመሰባበር በሊጉ የወጪ የደረጃ ሰንጠረዥ ላይ በሁለተኛነት መቀመጥ ችሏል። እንደ ካዝሜሮና አንቶኒ ያሉ ተጫዋቾችን ለማስፈረም 214 ሚሊዮን ፓውንድ ወጪ አድርገዋል። ይህ የዝውውር መስኮት ኤርሊንግ ሃላንድ፣ ዳርዊን ኑኔስ፣ ጋብሪኤል ጄሱስ እና የመሳሰሉትን አጥቂዎች በብዛት የተዘዋወሩበት መስኮት ነበር። ከፍተኛ ወጪ ያደረጉ አምስት ክለቦችን ስንመለከት ቼልሲና ማንቸስተር ዩናይትድ አንደኛና ሁለተኛ ደረጃ ላይ ሲቀመጡ፣ ዌስትሃም ዩናይትድ 163 ሚሊዮን ፓውንድ፣ ቶተንሃም ሆትስፐር 152 ሚሊዮን ፓውንድ እንዲሁም ኖቲንግሃም ፎረስት 145 ሚሊዮን ፓውንድ በማውጣት ከሶስተኛ እስከ አምስተኛ ያለውን ደረጃ ይዘዋል። ኖቲንግሃም ፎረስት እንደ አውሮፓውያን አቆጣጠር ከ1999 በኋላ ለመጀመሪያ ጊዜ ወደ ፕሪምየር ሊጉ ተመልሷል። በሊጉ ለመቆየትም የወሰነ ይመስላል። የስቲቭ ኩፐር ቡድን በዝውውር መስኮቱ 21 ተጫዋቾችን ማስፈረም ችሏል። 145 ሚሊዮን ፓውንድ ወጪ ሲያደርግ በአንድ መስኮት ብዙ ተጫዋቾችን ያስፈረመ የብሪታንያ ክለብ ለመሆን በቅቷል። እንደ ትራንስፈር ማርኬት ከሆነ በ2013 ነበር ክሪስታል ፓላስ 17 ተጫዋቾችን በማስፈረም ክብረ ወሰኑን ይዞት የቆየው። ክብረ ወሰኑ ከዚህም በላይ ይሻሻል ነበር። ከቼልሲ ሚቺ ባትሹዋይን ለማስፈረም ኖቲንግሃም ፎረስቶች ያደረጉት ጥረት ሳይሳካ ቀርቶ እንጂ። ብዙዎቹ ክለቦች ገንዘብ ወጪ አድርገው ተጫዋቾችን ሲያስፈርሙ በገንዘብ እጦት እጃቸው የተሽመደመደም አሉ። በሊቨርፑል 9-0 ከተሸነፉ በኋላ የቦርንማውዞች አለቃ የነበረው ስኮት ፓርከር የነበሩበትን ሁኔታ የማያፈናፍን ሲል ገልጾታል። ከ2 ቀን በኋላ የክለቡ አለቃ አሰልጣኙን በማሰናበት ምላሽ ሰጠ። ሌስተርም ቀዝቀዝ ያለ የዝውውር መስኮት ነው ያሳለፈው። እንደ ካስፐር ሽማይክልና ፎፋና ያሉ ጥሩ ስም ያላቸው ተጫዋቾችን አሳልፎ ቢሰጥም ሁለት ተጫዋቾችን ብቻ ነው ያስፈረመው። ሜዳ ላይ ውጤት የጠመመባቸው የሚመስሉት ቀበሮዎቹ በማንቸስተር ዩናይትድ 1-0 ከተሸነፉ በኋላ ደጋፊዎቻቸው በይፋ ቅሬታቸውን በጩኸት ገልጸዋል።
እንደ ፓርከር ሁሉ ብሬንዳን ሮጀርስም ቅሬታቸውን በተመሳሳይ በይፋ አሳውቀዋል። ከዩናይትድ ሽንፈት በኋላ የደጋፊዎችን ቅሬታን የምገነዘባለው፣ ተቀናቃኞቻችን ሲጠናከሩ ምንም አላደረግን ብለዋል። እንደ ሌሎቹ ክለቦች ባለመንቀሳቀሳችን ከባድ ሆኖብናል። ልንደገፍ ይገባል፣ ግን አልሆነም ሲሉ ቅሬታቸውን ገልጸዋል። በማክበር መግለጽ የምፈልገው በዚህ ዝውውር መስኮት በሚገባው መልኩ አልተደገፍንም ብለዋል። ከፍተኛ ወጪ ቢደረግም ያልተሳኩ ዝውውር ሙከራዎች ግን አልጠፉም። ማንቸስተር ዩናይትድን ለመልቀቅ ፈልጎ የነበረው አጥቂው ክርስቲያኖ ሮናልዶ በኦልትራፎርድ ለመቆየት ተገዷል። በሌላ በኩል ማንቸስተር ዩናይትድና ባርሴሎና በፍራንኪ ዲዮንግ ዋጋ ከስምምነት መድረስ ችለው ነበር። ክረምቱን በሙሉ ሲጓተት የቆየው ዝውውር ግን ፍሬ አልባ ሆኗል። ቸልሲ ደግሞ ከኤቨርተን የክንፍ ተጫዋቹን አንቶኒ ጎርደንን ለማስፈረም ከፍተኛ ጥረት አድርጎ ነበር። ቶፊዎቹ መሸጥ ባለመፈለጋቸው ተጫዋቹ በክለቡ ለመቆየት ችሏል። አርሰናል ባለቀ ሰዓት ፊቱን ወደ አስቶን ቪላ በማዞር አማካዩን ዳግላስ ሉዊዝን ለማስፈረም ያደረገው ጥረትም ውድቅ ተደርጎበታል። አስገራሚው ግን የባምባ ዲየንግ የዝውውር ጉዳይ ነው። ሊድስ አጥቂውን ከማርሴይ እንደሚያስፈርም እርግጠኛ ሆነ። ሊቀመንበሩ አንድሪያ ራድዛኒም ክለባቸው ተጫዋቹን ሊቀበል መዘጋጀቱን ትዊተር ገጻቸው ላይ አሰፈሩ። ወደ እንግሊዝ ለመብረርና ዝውውሩን ለማጠናቀቅ የ22 ዓመቱ ተጫዋች አየር መንገድ ተገኘ። በዚህ ወቅት ኒስ ጣልቃ በመግባት ተጫዋቹን ለማስፈረም ወሰነ። ግን ሳይሳካ ቀረ። የ9 ሚሊዮን ዩሮ ዝውውር ያልተሳካው ተጫዋቹ የጤና ምርመራውን ማለፍ ባለመቻሉ ነው። ከሁለት ያጣውን ተጫዋች ዝውውር በተመለከተ ራዲዛሪ በድጋሜ ወደ ትዊተር በመመለስ ከዝውውር መስኮቱ የመጨረሻ ቀን እብደቶች አንዱ ሲሉ ገለጹት።